Hi፣ ጤና ይስጥልኝ፣ እንደምን አላችሁ የምናብ ቲዩብ ቤተሰቦች። ዛሬ የምናየው ኮምፒውተራችንን format ማድረግ ብንፈልግ format ማድረጊያ flash እንዴት ማዘጋጀት እንችላለን የሚለውን ይሆናል። ምክንያቱም Windows ቀጥታ flash ኣችን ላይ ኮፒ አድርገን ብንጠቀም አይሰራልንም። እንዲሰራ ካስፈለገ ግዴታ flash ኣችን bootable ማድረግ ይጠበቅብናል። እሱን ነው የማሳያችሁ ማለት ነው። እዚሁ ላይ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አብራችሁን ቆዩ። Flash ኣችንን bootable ለማድረግ ሁለት አይነት መንገድ አሳያችኋለሁ። የመጀመሪያው command prompt ን በመጠቀም ነው። ሁለተኛው Rufus application ን በመጠቀም ነው። በመጀመሪያ command prompt ን በመጠቀም bootable flash ለማዘጋጀት start ላይ ሄደን CMD ብለን ከጻፍን በኋላ command prompt ላይ right click አድርገን as an administrator የሚለውን በመምረጥ በ administrator mode እናሮጠዋለን ማለት ነው። በመቀጠል diskpart ብዬ ጽፌ enter እጫናለሁ። ቀጥሎ የማደርገው list disk የሚለውን ጽፌ enter ስጫን ኮምፒውተሬ ላይ ያሉትን ዲስኮች በሙሉ ያሳየኛል። ብዙ ጊዜ የ flash ኣችን disk disk 1 ነው። Disk 0 hard disk ኣችን ነው የሚሆነው ብዙ ጊዜ። ስለዚህ flash ኣችንን ለመምረጥ select disk 1 ብለን ከጻፍን በኋላ enter ስንጫን flash ኣችንን select እናደርገዋለን ማለት ነው። ቀጥሎ flash ኡን ለማጽዳት clean የሚለውን command በመጠቀም clean እናደርገዋለን። Command ኡን በትክክል ካልጻፍነው error ነው የሚያሳየን ብዙ ጊዜ። እንደዚህ በሚሆንበት ሰዓት command ኡን ድጋሚ በመጻፍ enter እንላለን። Disk ኡን clean ካደረግነው በኋላ create partition primary ብለን flash ኣችንን እንደ primary disk እንዲያቅልን እናደርገዋለን ማለት ነው። ከዚህ በኋላ select partition 1 ብለን primary partition ኣችንን ከመረጥን በኋላ format እናደርገዋለን። Format ለማድረግ format ብለን space ካደረግን በኋላ file system fs is equal to NTFS ካልን በኋላ quick ሚል command ጨምረን enter ስጫን flash ን quickly format ያደርግልኛል ማለት ነው። በመቀጠል active የሚል command ተጠቅሜ enter እጫናለሁ። ቀጥሎ command prompt ኡን exit ለማድረግ exit የሚል command ጽፌ ከ command prompt ይወጣለሁ ማለት ነው። ቀጥሎ የሚቀረኝ window file ኡን flash ኡ ላይ ኮፒ ማድረግ ነው። ይህንን ለማድረግ በመጀመሪያ የምናደርገው ምንድን ነው? Operating system ኡ ያለበት directory ጋር እንሄዳለን። Screen ኡ ላይ እንደምትመለከቱት የእኔ operating system D ላይ ነው ያለው። ስለዚህ D ላይ እሄዳለሁ። D ላይ ሶፍትዌር የሚል folder አለ፣ እሱን እመርጣለሁ። በመቀጠል operating system የሚል folder አለ። እሱን ከከፈትኩ በኋላ ኮምፒውተር ላይ ያሉ operating system ኦችን በሙሉ ያሳየኛል። እንደምታዩት extracted የሆነ operating system እና ISO operating system አለኝ። ISO ን መጠቀም ከፈለኩኝ extract flash ላይ extract አድርገዋለሁ ወይም ደግሞ extracted file ኡን ቀጥታ ኮፒ አድርጌ flash ኡ ላይ paste አድርገዋለሁ። ሲጨርስ bootable flash አዘጋጅተን ጨረስን ማለት ነው። ሁለተኛው መንገድ Rufus application ን በመጠቀም ነው። ኮምፒውተራችን ላይ Rufus ከሌለ በመጀመሪያ download እናደርገዋለን። Download ለማድረግ Google Chrome ከፍተን Rufus download ብለን search እናደርጋለን። ከ search result ኦች ውስጥ የመጀመሪያውን ከመረጥን በኋላ ወደ ታች ሄደን download ላይ latest version ኑን download እናደርጋለን። ቀጥሎ Rufus ን እንከፍተዋለን። ከከፈትን በኋላ የመጀመሪያው device የሚለው ላይ flash ኣችንን እንመርጣለን። ቀጥሎ boot selection ላይ select የሚለውን button ከተጫን በኋላ operating system ኣችን እንመርጣለን። በእኔ case አሁን Windows 10 multi version አለ። እሱን select ካደረኩ በኋላ OK እለዋለሁ። ቀጥሎ partition schema ውን እመርጥለታለሁ። GPT ከሆነ GPT፣ MBR ከሆነ MBR። በእኔ case MBR ነው። MBR ከመረጥኩ በኋላ target system ላይ BIOS የሚለውን እመርጣለሁ። በመቀጠል የ volume ኤን level ስም ካስፈለገኝ Windows 10 የሚል ስም ሰጥቼ ወይም ደግሞ የፈለኩትን ስም start እለዋለሁ ማለት ነው። Format ማድረግ ትፈልጋለህ ይለኛል። OK እለዋለሁ። በዚህን ጊዜ bootable flash ኡን bootable አድርጎ Window ውን extract እያደረገልኝ ነው ማለት ነው። ይሄ 100% ሲጨርስ bootable flash ኣችንን አዘጋጅተን ጨረስን ማለት ነው። ቀጥሎ Flash ኡን ተጠቅመን የምንፈልገውን ኮምፒውተር ወይም laptop format እናደርጋለን። እንደተመለከታችሁት bootable flash ለማዘጋጀት ሁለቱም መንገድ ቀላል ነው። በዚህ መንገድ በቀላሉ bootable flash ማዘጋጀት እንችላለን ማለት ነው። I hope ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። እንደምታዩት flash ኡን ስከፍተው extract አድርጎ ጨርሷል። ስራዬን ጨርሻለሁ ማለት ነው። ለዛሬ የያዝኩላችሁ ይህን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። መልካም ጊዜ።